ግን የአንቺ ማንነት የተለየ ነው ዘይነብ። አንቺ በጣም ጠንካራ ነሽ፣ ጎበዝ ነሽ፣ ደፋር ነሽ። አሁን ደግሞ በጣም ጎበዝ ጠበቃ ሆነሻል። መህዲን ይሄኛው ማንነትሽን ለመቀበል አይፈልግም። እሱን እመኚ።
ስለዚህ አሁን እዛ ትልቅ ድርጅት ውስጥ ስለምሰራና ጎበዝ ጠበቃ አድርጎ ስለሚያየኝ ይሄን ሰውዬ ማድነቅና መውደድ አለብኝ ማለት ነው።
ራስሽን በትክክል ገልጸሽዋል። ይኸውልሽ ዘይነብ፣ በመሀላችሁ ስበት ነገር ያለ ይመስለኛል እና ደግሞ ይህ በመሀል ወደ ፍቅር ሊለወጥ ይችላል። በዛ ላይ ማመን ስላልፈለግሽ በመሀላችሁ የሆነ ነገር እንደተፈጠረ እንዳምን አድርገሽኛል።
ኡፍ
መምህር ዘይነብ ባሪሽን የወደደችው ይመስለኛል።
አንቺ እብድ ነሽ እንዴ? ሁሉም ይሰሙሻል እኮ። ነገ ሲጨቀጭቁኝ ነው የሚውሉት እኮ። እናቴ ራሚን ገና ካሁኑ ከባሪሽ ጋር ልታጋባኝ እየሞከረች ነው። እናቴ ሳኪኔ ደግሞ ይህን ነገር ትቃወማለች። እናቴ ሱልጣና ምን እንደምታደርግ ታውቂያለሽ። ነገ ጠዋት የሙሽራ ቀሚስ ይዛ ነው የምትመጣው። ማታ ላይ ባለትዳር እሆናለሁ ማለት ነው። በጣም ቆንጆ እቅድ ነው። ጎበዝ ጎበዝ ነሽ ጎበዝ።
እዚህ ነገር ውስጥ ሶስቱም እናቶች አይገቡበትም። እሱ የእኔ ኃላፊነት ብቻ ነው። ቃል እገባልሻለሁ። ይኸውልሽ ጓደኛዬ፣ እኔን ማመን አለብሽ። ሁሉም አያውቁም።
ኤምኔ ቆይ ግን ምንድን ነው የምትዩ? ምንም አይነት የፍቅር ግንኙነት አልፈልግም ኤምኔ። እንደውም የሚቻል ከሆነ እስከ ዕለተ ሞቴ ድረስ ከማንም ጋር ባልሆን እመርጣለሁ። ምክንያቱም በዚህ ዓለም ላይ የተሳሳተ ወንዶችን በመምረጥ የተካንኩ ሴት ነኝ።
አንዴ ስሚኝ ስሚ፣ ምናልባት ፍቅር ብለሽ ያሰብሽው ነገር ፍቅር ላይሆን ይችላል ዘይነብ።
ኦ አሁን ትንሽ አበዛሽው።
ስሚኝ እባክሽን፣ ምናልባት አሁን ትክክለኛው ሰዓት ላይሆን ይችላል፣ ግን ደግሞ አንድ ቀን ታመሰግኝኛለሽ።
በቃሽ። የእውነት መስመር እያለፍሽ ነው።
አይ ስሚኝ፣ ደግመዋለሁ። ምናልባትም በጣም ብዙ ስቃዮችና እንግልቶችን ስላየሽ አሁን ከአቶ ባሪሽ ጋር ስትሆኚ ይቅርታ ዝም እላለሁ። እሺ፣ እውነት ዝም እላለሁ።
መጥፎ ሰው ነሽ ኤምኔ።
አዎ
እባክሽን በዚህ አትቀልጅብኝ። ፍቅር ለእኔ ጥሩ አይደለም።
ግን አቶ ባሪሽ በጣም ጥሩ ሰው ነው እያልኩሽ ነው። አታናጂኝ።
አትጩይ።
እሺ ዝም እላለሁ፣ ግን አቶ ባሪሽ ለአንቺ ጥሩ ሰው ነው። አንቺም እንደዛ ነው ያልሽው። ቃልሽን ማጠፍ አትችይም። ጠበቃ ይቅርታ፣ ከአንቺ ነው የተማርኩት።
ሁሉንም ነገር ታውቂያለሽ። በቃ
አሁን እርጎን ጠጣ።
እሺ። አይ አንቺ ጠጪ። የቀረው እኮ ትንሽ ነው።
እሺ
ጨርሹ። በይ በቃ አሁን ገብተን እንተኛ። በጣም እንቅልፌ መጥቷል። ፍጠኝ።
እሺ እሺ፣ በቃ እውነት ዝም እላለሁ።
እንኪ ውሰጂው። እንኪ። እሺ በቃ።
እውነት ዝም እላለሁ። ዘይነብ ስልክሽ እየጠራ ነው። ኡፍ፣ በዚህ በጠዋት ኡፍ። Hello፣ ምንድን ነው?
ኤሚኔ እንዴት አደርሽ? ዘይነብ ተነስታለች?
አቶ ባሪሽ እንዴት አደርክ? አዎ አለች። ስልኩን ለዘይነብ ሰጣታለሁ። አሁኑኑ ሰጣታለሁ። መልካም ቀን አቶ ባሪሽ። እሺ ደህና ዋል። ዘይነብ፣ አቶ ባሪሽ ነው። አምላኬ፣ እውነቱም አቶ ባሪሽ ደወለ።
ሄሎ ሄሎ፣ አቶ ባሪሽ፣ አቶ ባሪሽ።
ዘይነብ ቀሰቀስኩሽ እንዴ? ይቅርታ።
አያይ ተነስቼ ነበር። ችግር የለውም።
እሺ፣ የደወልኩልሽ ትላንትና ስራ መግባት እፈልጋለሁ ስላልሽኝ ነው። እናም አሁን ብዙ ሰዓት ስለሌለን ቀጥታ ወደ ጉዳዩ ልግባ። ስለ ኮሪያዎቹ ላናገርሽ እፈልጋለሁ። ስለ ጉዳዩ ትንሽ መረጃ ነው ያላቸው።
እሺ እሺ፣ ተዘጋጅቻለሁ። ከትንሽ ደቂቃ በኋላ መውጣት እችላለሁ።
እሺ፣ ወደ አንቺ እየመጣሁ ነው።
እሺ፣ አመሰግናለሁ። እጠብቅሃለሁ። በጣም አርፍጃለሁ ኤምኔ፣ ስራ አርፍጃለሁ። ኡፍ፣ እንዴት ነው የምደርሰው? እሺ አሁን ታዲያ ምንድን ነው የሚሻለው?
አየሽ አይደል ሰውየው በዚህ በጠዋት ደወለ። ትናንትና ሌሊቱ ሙሉ ስለሱ ስናወራ አድረን ይኸው ደግሞ አሁን በጠዋት ደወለ። እውነት ቀልቤን የተገፈፈው በእውነት ክቡ ነው ያልኩት።
ኤምኔ፣ እኔ አሁን ከስራዬ እንዳልባረር ብቻ ነው የፈራሁት።
አትባረሪም፣ እንድትዘገጃጅ አግዝሻለሁ።
አዎ ፍጠኝ፣ እኔ ልቀባባሽ።
አያያይ ችግር የለውም ችግር የለውም
ችግር የለም እባክሽን ኤምኔ፣ ጊዜ የለኝም።
የኔ ውድ ተረጋጊ እባክሽን።
ስራ ረፍዶብኛል። እባክሽ
ቆይ አንድ ጊዜ ምንም ችግር የለውም። ሁሉም ነገር ዝግጁ ነው። ይኸውልሽ ይሄንን ወድጄዋለሁ።
ረፍዶብኛል ኤምኔ። ተኝቼ እንደነበር በደንብ ገብቶታል።
በይ አሁን ራስሽን በመስታወት እዩ።
ምን እያደረግሽ ነው ያለሽው?
በፈጠረሽ አምላክ። እፍ በጣም ያምራል።
ኤምኔ፣ ይሄ በጣም አጭር ነው። ይሄንን ለመልበስ አልችልም። ረፍዶብኛል እያልኩሽ አይደል እንዴ?
ልክ አጭር ነገር ለብሰሽ የማታውቂ ይመስል ግቢና ተጣጠቢ። እዚህ ጋር አስቀምጬልሻለሁ። ሌላ ምንም ነገር አላደርግም። ማስቀመጥ ብቻ ነው። እሺ እሺ ውዴ።
እንከስ
አመሰግናለሁ አጎቴ፣ አመሰግናለሁ።
ከሌሎች ክፍሎች የእኛ ክፍል ዝነኛ ነው። ማረፊያ ክፍል ብለው ነው የሚጠሩት። አንተም ጊዜ የምታሳልፍበት ስራ ማግኘት አለብህ።
አንተ የአባት አይነት ገጸ ባህሪ ነው ያለህ። ይገርማል።
ይኸውልህ ልጄ፣ እዚህ ቦታ ስትቆይ በጣም ትዕግስት ሊኖርህ ይገባል። ማንም ሰው ቢያናድድህ በቀላሉ ለማለፍ ሞክር። ስሜታዊ መሆን ትልቅ ዋጋ ሊያስከፍል ይችላል። ብዙ መጥፎ ሰዎች አሉ። ጸብ ውስጥ ገብተህ ከተገኘ የቅጣት ጊዜ ይጨምራል።
ይኸውልህ ምንም ነገር ቢፈጠር ለእኔ ችግር የለውም። ስለዚህ አንተ ስለ እኔ አታስብ እሺ። ብዙ ነገር አሳልፌያለሁ። ህይወት ብዙ ነገር ያስተምራል። ግን ያንተ ቅጣት ምንድን ነው?
የእኔ እንኳን የዕድሜ ልክ እስራት ነው።
በአንተ ዕድሜ የሆነ አንድ ልጅ አለኝ፣ ወጣት ነው። ገና ትንሽ ልጅ ነህ።
እና ስለ መኪና ጥገና ስራ አስተምረኸዋል?
አዎ፣ ከብዙ ነገር በኋላ ራሱን ችሎ አሁን የራሱ አለቃ መሆን ችሏል። ግን ታውቃለህ የኔ ልጅ፣ እሱ እስካሁን ከእኔ ጋር መስራትን የመረጠው ለእኔ ባለው ክብር ነው።
እኔም ስለ መኪና የተወሰኑ ነገሮችን አውቃለሁ።
ስለዚህ ተመሳሳይ ነና።
አይ፣ እኔ እዚህ የገባሁት መኪና ሰርቄ ነው ወንድም።
እኔም አሊን ሳገኘው ከመኪና ውስጥ ቴፕ እየሰረቀ ነበር።
እና ከዛስ?
ከዛማ እኔ ጋር አመጣሁት። መጀመሪያ መኪናን ለመፈተሽ ከፈለግ የመኪና ጥገና ትሰራለህ አልኩት። በላብህ ትተዳደራለህ አልኩት። ከዛ በኋላ ቴፕ ባየ ቁጥር ራፕ ዘፈን ነው ትዝ የሚለው። ራፕ በጣም ይወዳል።
እኛ ግን እንዳንተ አይነት ሰው አልነበረንም ወንድሜ።
በጣም አመሰግናለሁ ወንድሜ። በል ስራህን ቀጥል።
አመሰግናለሁ ወንድሜ።
ለአንቺም ልቅዳልሽ?
እሺ ውዴ።
ወይኔ ወይኔ! ዝነኛዋ ጠበቃ ዘይነብን በጭብጨባ ተቀበሏት።
በጣም አምሮብሻል የኔ መልአክ፣ ቆንጅዬ ነው የሆንሽው።
እንደዚህ ለብሰሽ ሰውየው ልብ ድካም ልታስይዢው ነው አይደለም?
ኤሚኔ፣
ፈጣሪ ይመስገን ልጄ ወደ ራሷ ተመልሳለች። ከዓይን ያውጣሽ የኔ ቆንጆ ልጅ።
ከደንበኞቻችን ጋር ስብሰባ አለን። ለዛ ነው እንደዚህ አይነት አለባበስ የለበስኩት።
ጥሩ አድርገሻል። ሁሉንም ደንበኞችሽን ሰላም በይልኝ።
ሁሉም እንደዚህ ነው የሚለብሱት።
በትክክል።
ግን ማናቸውም ቢሆኑ እንዳንቺ ቆንጆ ሊሆኑ አይችሉም። ዘይነብ ከክፉ ዓይን ያውጣሽ። ከክፉ ዓይን የሚጠብቅሽ ነገር ያስፈልግሻል።
ሰጥተሽኛል። ቦርሳዬ ውስጥ ነው ያለው ማዬ።
እሺ እሺ
ዘይነብ ልጄ ስንት ሰዓት ነው የምትመለሹ?
እረፍዶብኛል።
ልጄ ዘይነብ፣ ምሳ ሰዓት ላይ እረፍትሽ ላይ ልትደውይልኝ ትችያለሽ?
አይ እነ ጀሚሌን ካገኘሽ እንዳያበሳጩሽ ተጠንቀቂ። እሺ።
እሺ፣
ስለ መህዲ ቢያወሩ በፍጹም እንዳትሰሚያቸው ልጄ። እሺ አደራሽን።
በጣም ረፍዶብኛል።
ራስሽን ጠብቂ። ፈጣሪ ጠብቅሽ የኔ ልጅ።
ፈጣሪ ይጠብቅሽ ልጄ።
እሺ፣ ቻው። እሺ፣ ቻው።
ከክፉ አይን መጠበቂያ ምናምን እያልሽ ግራ አጋባሻት እኮ።
አንቺስ ብትሆኚ።
ይሄን ለመሄድ ነው የሰራሽው?
ቢያንስ እዛ ደስተኛ እንዲሆን እፈልጋለሁ። ነይ ሻያችን እየበረደ ነው።
እሺ። ውይ የኔ ውድ ጀሚሌ፣ የኔ ጀግና፣ የኔ ምስኪን ልጅ፣ የኔ ልጅ፣ አሁን አንድ የምነግርሽ ነገር አለ። ሳኪኔ የተናገረችሽን ነገር ከቁም ነገር አትውሰጂው እሺ የኔ ውድ። ከልቡ አይደለም። እሷን ታውቂያታለሽ። ነገሮች እኮ በጣም ተደራርበውባት ነው። ተናዳ ነው። ምን ታድርግ? ቆይ ከእናንተ ቤተሰብ ጋር ተጣልታ እንዴት ትችለዋለች? ይሄ ጉዳይ ካለፈ በኋላ ሁሉም ነገር ይረሳል። እመኚ ልጄ፣ የሚያልፍ ነው የኔ ልጅ።
አክስቴ፣ እህቴ ነፍሷን ይማረውና ትንሽ ከባድ ነበረች። አፏን መሰብሰብ አትችልም ነበር፣ ግን ሁሌም እውነቱን ትናገር ነበር። ከቀን ወደ ቀን እየተረዳኋት መጥቻለሁ። መጀመሪያውኑ ጀሚሌ እዚያ ቤት አትሂጂ ብላኝ ነበር። በእኛ መካከል ያለች ድልድይ አትሁኚ ብላኝ ነበር። ያኔ ምንም አልተረዳኋትም። በድርጊት ያስከፍቻት ነበር ታውቂያለሽ። ግን አሁን ሳስበው በደንብ ነው የገባኝ። አንዳንዴ ልብሽን ቢሰብረውም ነገሮችን ከውስጥሽ መቁረጥ አለብሽ። የዛኔ ላደርገው ያልቻልኩትም ይሄን ነበር፣ ግን አሁን አደርገዋለሁ። ያው አሁን አብረን ልንሰራ አስበናል። የተስማማነው እንደዛ ነበር። አሁን ባለሁበት ሁኔታ ግን ከባድ የሆነ ሁኔታ ውስጥ ላስገባሽ እችላለሁ። ካላስቸገርኩሽ አሁን ለስራው ብዬ ያመጣሁትን ገንዘብ ከቻላችሁ እንድትመልሱልኝ እፈልጋለሁ። እንደምታውቂው መህዲ የለም፣ የሚመለስበትም አይታወቅም። ኑህ ብቻውን ሱቅ ውስጥ እየሰራ ነው። ስለዚህ አሁን ከምንም ጊዜ በላይ ቤተሰቤንና ኑህን ማገዝ አለብኝ። እትዬ ሱልጣን፣
የኔ ውድ ልጅ ጀሚሌ፣ ብድግ ብለሽ ሄደሽ ጎማ ሻጭ ልትሆኚ ነው እንደ የፈለግሽው? እንደዛ ነው? ገንዘብ ከሆነ የምትፈልጊው እሰጥሻለሁ። ውሳኔሽን ግን በደንብ እንድታስቢበት እፈልጋለሁ ልጄ። ቆንጆ ምግብና ኬክ መስራት ትችያለሽ። ይሄንን ምግብ ቤት የከፈትኩት አንቺን ተማምኜ ነው።
አክስቴ ሱልጣን፣ አሁን የራሴን ህልም ነው ማስተካከል ያለብኝ። አሁን ለሱ ጊዜው አይደለም። ይሄ ሁሉ ነገር ተፈጥሮ ስለ ራሴ ማሰብ አልችልም።
በጣም ይቅርታ፣ አሁን ቤተሰቤን ነው ማስቀደም ያለብኝ። እንዴት ብዬ ላስረዳሽ? ወንድሜ አሁን የገደል አፋፍ ላይ ነው ያለው። አክስቴ ሱልጣን ጫፍ ላይ ነው ያለው። ስለዚህ እጄን ዘርግቼ ልረዳው ይገባል። ልክ ከእጄ ላይ እያመለጠኝ ያለ ነው የሚመስለኝ የምለው ገባሽ? የቀረንን አንድ ወንድሜን አፈር ውስጥ ለማስገባት አልችልም እትዬ ሱልጣን።
የኔ ውድ ጀሚሌ እንደሱ አትበይ ተይ። የሰይጣን ጆሮ ይደፈን፣ እንደሱ አትበይ የኔ ውድ ጀሚሌ፣ እኔ ልዘንልሽ።
አክስቴ ሱልጣን።
አይ የኔ ውድ ልጅ እኔ ልዘንልሽ።
ዘይነብ ሰላም።
ሰላም።
ልጄን የወለድኩት የዛን ቀን ነበር። እውነት እየተፈጠረ ስላለው ነገር ምንም አላውቅም ነበር። በጣም ነው የሚያሳዝነው። እንኳን ፈጣሪ አተረፈሽ። ፈጣሪ ይመስገን። ደህና ነሽ አይደል? አሁን ተረጋግተሻል?
ደህና ነኝ፣ ደህና ነኝ። አንቺ እንዴት ነሽ?
እኛም ደህና ነን። እውነት በጣም አዝናለሁ። ለአንቺም ለመህዲም ጭምር አዝናለሁ። እሱም በድርጊቱ እንዳዘነና እንደቆጨው እርግጠኛ ነኝ።
ልጅሽ እንዴት ናት?
ደህና ናት። ጡቴ ምንም ወተት የለውም። ብዙ ላጠባት አልቻልኩም እና ይሄንን ልገዛላት ወጥቼ ነው።
ራስሽን ብዙ አታስጨንቂ። አንዳንዴ ያጋጥማል። ራስሽን ጠብቂ።
ዘይነብ፣ እህቴ ጀሚሌ እኔንና መህዲን ልታጋባን ትፈልጋለች። ያው ልጁን በቀላሉ ለማየት እንድችል ማለት ነው። እዛ ለምን ያህል ጊዜ እንደሚቆይ አይታወቅም። አንቺም ክስሽን አታነሽም።
አዎ አላነሳም። አንቺም ሀሳቡን አትቀበይም አይደል? ቤና ለመሞት ትፈልጊያለሽ እንዴ? እኔ ያሳለፍኩትን ነገር አልሰማሽም? በፈጣሪ አንቺም መሰቃየት ትፈልጊያለሽ?
ያንን ያደረገው አንቺ ላይ ነው ዘይነብ፣ እኔ ላይ አይደለም።
ቤናል አንቺ ላይ እንደማይሆን በምን እርግጠኛ መሆን ትችያለሽ?
በሰርሃት መህዲ እኔን ለማጣት አንድም ቀን ፈርቶ አያውቅም። አንቺን የግሉ እንዳደረገሽ እኔን በጭራሽ አድርጎኝ አያውቅም። ያ ስሜት የተሰማው ለአንቺ ብቻ ነው። ግን ደግሞ አንቺ ጋር አብሮ ለመኖር አልቻለም።
በእኔ ምክንያት ነው የሆነው። መህዲን እብድ ያደረግኩት እኔ ነኝ እና አንቺም ደግሞ ስርዓትን አሳበድሽው። ምክንያቱም ፍቅር እንደዛ ስለሆነ አይደል?
ዘይነብ ያልኩሽን የተረዳሽኝ አልመሰለኝም።
ለመህዲ ይቅርታ የምታደርጊለትን ምክንያት እየፈለግሽ ነው ያለሽው? ቤናል
እሺ፣ እደውላለሁ። እንዴት አደራችሁ?
እንዴት አደርክ አቶ ባርሽ?
ችግር የለም አይደል?
በቃ ልሂድ። እህቴ ጀሚሌ እየጠበቀችኝ ነው። ዛሬ መህዲን የመጠየቂያ ቀናችን ነው። መልካም ቀን።
ስለምን ነበር የምትጨቃጨቁት?
ምንም አይደለም። ሁሌም ተመሳሳይ ነገር ነው። ምንም አይቀየርም።
የፈረንሳዮቹን ጉዳይ ለማስተካከል ችለሻል። እስቲ የኮሪያዎቹን ከቻልሽ እናያለን።
እንግዲህ እሞክራለሁ። ካልሆነ ዛሬ ደግሞ አንተ ታድነኛለህ። መስኮቱ አይከፈትም፣ በሩም አይከፈትም።
ቆይ እስኪ
ለምንድን ነው የማይከፈተው? ሁሉም አይከፈቱም። ምንድን ነው የሆነው? ሁሉም አይከፈቱም፣ አይከፈቱም።
ዘይነብ፣ ዘይነብ ተረጋጊ።
ምን ሆነው ነው?
እሺ ተረጋጊ።
አልከፈት አለኝ እኮ ሊከፈትልኝ አልቻለም።
ይከፈታል። በቃ ተረጋጊ።
ይቅርታ፣ ቁልፉን ዘግቼው ስለነበር ነው።
ምን ሆነሃል ሰውዬ?
ይሄው።
በል ክፈተው፣ ቶሎ በል ፍጠን።
እሺ።
በቃ ክፈተው። ደህና ነሽ? አይዞሽ። እሺ።
እሺ።
የጋብቻ ቀለበትንና ቁልፍን አስቀምጠሃል አይደል?
አዎ፣ ቀበቶዬንም አውልቄያለሁ።
እሺ።
ዊ ሙጅጋንን ይዘናት ብንመጣ ጥሩ ነበር። መህዲ ደስ ይለው ነበር። እንዴ ጀሚሌ፣ ቤናል የት ናት?
ስራ አለባት።
የምን ስራ ነው?
ከወለደች ገና ወር አልሞላትም።
እሺ በቃ ጀሚሌ፣
እሱ ፊት እንደዛ እንዳትል እሺ፣ ነግሬሃለሁ።
እሺ አልልም።
ኑ ግቡ።
እለፊ እለፊ።
እሱ ምንድን ነው?
ይሄ ጣፋጭ ነው። ሸተታችሁ እንዴ? ይቅርታ ከፈለግ አንድ ልሰጥ እችላለሁ። እንድትቀምሰው
አመሰግናለሁ። ግን በሚያሳዝን ሁኔታ ምግብና መጠጥ ወደ ውስጥ ይዞ መግባት አይቻልም።
ተከለከለ እንዴ? በፊት ይፈቀድ ነበር። ለአባቴ ይዘንለት እንገባ ነበር።
እሱ ድሮ ቀረ፣ አሁን አይቻልም።
እሺ እንግዲህ ይዤው አልመለስም። አንተ ከጓደኛ ጋር ብላው። ምን ይደረጋል ብለህ ነው።
እሺ።
አቧራ እንዳይገባበት እነዚህ ልዝጋቸው። እሺ፣ ልብስ ናቸው። አመሰግናለሁ።
በዛ ጋር ለፊ።
እዚህ ውስጥ ምንድን ነው ያለው?
ልብስ ብቻ ነው ያለው።
እሺ በቃ እለፍ።
እሺ፣ እናመሰግናለን።
ነይ ውጪ።
ይገርማል። አባቴ የታሰረ ጊዜ ሁሉም ነገር በጣም ቀላል ነበር። ግን እሱ ረዥም ጊዜ ስለሆነ ህጉ ተቀይሯል። ጊዜ የማይቀይረው ምንም ነገር የለም። ይገርማል በጣም።
ልክ ነው።
ታውቃለህ፣ ከዛም የከፉ ብዙ ነገሮች አሉ። ኑህ
እንሂድ። ጀሚሌ።
መህዲ።
እሺ፣ በቃ ተቀመጪ ውዴ፣ ተቀመጡ። እንዴት ናችሁ ታዲያ እህቴ?
አንተ እንዴት ነህ?
ደህና ነኝ ይመስገን። እናንተ ታዲያ እንዴት ናችሁ? ቤት ሁሉም ሰላም ናቸው?
አዎ በጣም ደህና ነን። ክብሪትም ወደ ኤርዙም አያቷ ጋር ሄዳለች። ቤናልም ደህና ናት። ልጃችን ሙጅጋንም ደህና ናት።
ሱቁም ስራውም እየጦፈ ነውና አንዳንድ ሽያጮችን አድርገናል ወንድሜ።
ንገረኝ እስቲ አባት ባይራምስ አሁንም እዛው ሱቅ ነው የሚያድረው?
አይ የት እንዳለ አላውቅም ወንድሜ። ድንገት ተነስቶ ነው የወጣው። ምንም የማውቀው ነገር የለም።
እየተንከባከብከው ነው? እባክህን ተመልሶ ወደ ነበረበት ቦታ እንዳይገባ አደራ እልሃለሁ። እኛ እስካለን ድረስ እንጠብቀዋለን። ችግር የለውም።
ችግር የለውም ወንድሜ።
እኔ የምለው እማዬስ እንዴት ናት? ደህና ናት? አሁን ተረጋግታለች።
እንዴት ትሆናለች ብለህ ነው መህዲ? ስልክ ባነሳን ቁጥር እስከምንዘጋው ድረስ ስለ ሙጅጋን እያለቀሰች ነው። የልጃችንን ፎቶ ልኬላት ነበር፣ ግን በምንም ነገር ልትጽናና አልቻለችም።
ትንሿ ልጄስ እንዴት ናት? ታመጫታለሽ ብዬ አስቤ ነበር።
ልናመጣ ፈልገን ነበር መህዲ፣ ግን ፍቃድ አልሰጡንም። ማለቴ ውጪ ኑህን እንደ ዘመድ ቆጥረው አስገብተውታል፣ ግን የልጅህን እናት እንድትገባ አልፈቀዱላትም። እንደዛ ነው ያሉት። ያው ልጅቷን ከእናቷ ነጥዬ ደግሞ ለማምጣት አልችልም። ገና የተወለደች ልጅ ናት።
እንደዛ ከሆነ ስለ ጉዳዩም ቢሆን ስለ ሁሉም ነገር ወንድም ሁሴንን አናግሪው። ምናልባት እሱ አንድ መላ ሊፈጥር ይችላል። እህቴ በሚቀጥለው ስትመጪ የልጄ ልብስ አምጪልኝ። እዚህ በሆንም ጠረኗን እንኳን እያሸተትኩ ለዋል።
መቼም በጣም ናፍቃለች አይደል?
አዎ በጣም።
እንዴት እንደሚሆን አላውቅም መህዲ፣ ግን ረጅም ጊዜ ብትቆይስ? ለረዥም ዓመታት ባይፈቱህስ? ቆይ ምንድን ነው ማድረግ የምንችለው መህዲ?
ይህን ዕጣ ፈንታ እንለዋለን እህቴ።
እንደዛ አትበል። እስከምችለው ድረስ እንድትገባ ፍቃድ እንዲሰጡኝ እጠይቃለሁ ወንድሜ። ቤናልም እዚህ እንድትመጣ ለማድረግ አሳምናታለሁ፣ ግን እስከ መቼ ድረስ ማድረግ እንደምችል አላውቅም። ቤናል ተናዳብሃለች መህዲ።
አዎ ልክ ናት።
እኔም ትንሽ ስጋት አለብኝ ወንድሜ። ድንገት ልጅቷን ይዛ ወደ ቤተሰቦቿ ሀገር ብትሄድስ? እንደዚህ አይነት ነገር ቢፈጠርስ ምን ልናደርግ እንችላለን? ምን ብዬ ነው ላስቀራት የምችለው?
እመኚኝ ቤናል እንደዛ ያለ ነገር አታደርግብንም። ስለዚህ አንቺ ተረጋጊ። ግን አንድ ያሰብሽው ነገር ካለ እህቴ አሁኑኑ ምንም ሳትደብቂ ንገሪኝ።
በጣም ሳስብ ነበር ወንድሜ። አንድ መፍትሄ መጣልኝ መህዲ። ማለቴ አንተንና ቤናልን እዚህ የሚያስተሳስራችሁ ነገር ቢኖርስ? እሱ ደግሞ በአንተ ላይ የተወሰነ ይሆናል። በዛውም እህታችን ስታስበው የነበረውን ነገር ማሳካትም እንችላለን። ልጅህንም ለማግኘት ትችላለህ። እዚህ ሆነ አታጣትም፣ ታገኛታለህ።
ተስፋ አደርጋለሁ።
እባክሽ በለኝ፣ ከቤናል ጋር እናጋባችሁ እባክህ።